መጽሐፈ ሄኖክ ምዕራፍ 39። በደብር ቅዱስ የነበራችሁ እናንተ ሁሉ ሰማያዊ ሕግን ተረዷት፣ የእግዚአብሔርንም ሥራ ሁሉ መርምሩ። በፊቱ ክፉ ነገርን እንዳትሰሩ ከሱ የተነሳ ፍሩ። የሰማይ ደጃፍን ቢዘጋ ዝናቡን ጠሉንም ወደዚህ ዓለም እንዳይወርድ በእናንተ ምክንያት ቢከለክለው ምን ታደርጉ ዘንድ አላችሁ? መዓቱን በእናንተ በሥራችሁም ሁሉ ቢያመጣባችሁ እናንተ እሱን የምትለምኑት አይደለምን? አለ። በቸርነቱ ላይ ታላላቅ የጸኑ ነገሮችንም ትናገራላችሁና ከእሱ ጋር ፍቅር አንድነት የላችሁም። ከማዕበል ከሞገዱ የተነሳ እንድትዋወኩ መርከቦቻቸውም ከነፋሶች የተነሳ እንዲነዋወጡ እንዲጨነቁ በመርከብ ተጭነው የሚሄዱ ነገሥታትን አታዩአቸውምን? አለ። ነጋዴያን ያማረ ገንዘባቸው ሁሉ ከእነሱ ጋር አብሯቸው ወደ ባህር ይወጣልና ስለዚህም ነገር ይፈራሉ። ባህር የምትውጣቸው በእሷም የሚጠፉ መስሏቸዋልና በልቡናቸው በጎ ነገርን አያስቡም። ባህር ሁሉ ውሃዎቿም ሁሉ መነዋወጧም ሁሉ የእግዚአብሔር ሥራ ነውና እሱ ሥራዋን ሁሉ ውሃዎቿንም ሁለመናዋን ሁሉ ባሸዋ ወስኗልና ቁጣውን ፈርታ ትደርቃለች። ዓሣዎቿም ሁሉ ይሞታሉ፣ በእሷም ያለው ሁሉ ይሞታሉ። በዚህ ዓለም ያላችሁ እናንተ ኃጥአን ግን አትፈሩ። ምድርና ሰማይን በእነሱ ያለውንም ሁሉ የፈጠረ እሱ አይደለምን? ለምን አትፈሩ? በባሕርና በየብስ ለሚኖሩ ሰዎች ሁሉ ጥበብንና ትምህርትን የሰጠ ማን ነው? በመርከብ ተጭነው የሚሄዱ እነዚያ ነጋዴያን ባሕርን የሚፈሩ አይደለምን? ኃጥአን ግን እግዚአብሔርን አይፈሩትም። በእነዚያም ወራቶች ጭንቅ መከራ በእናንተ ቢያመጣባችሁ ወዴት ትሸሻላችሁ? ከየትስ ትድናላችሁ? የተናገረውንም ነገር በእናንተ ቢያመጣባችሁ የምትፈሩ የምትደነግጡ አይደለምን? ብርሃኖችስ ሁሉ በጽኑ ፍርሃት ተይዘው የሚፈሩ የሚደነግጡ አይደለምን? ምድርስ ሁሉ በጽኑ ፍርሃት ተይዛ የምትንቀጠቀጥ ለሕልፈትስ የምትቸኩል አይደለምን? መላእክትም ሁሉ የተያዙትን ይጨርሳሉ። መላእክትም ሁሉ የተያዙትን ይጨርሳሉ። ከክብር ባለቤት ከእግዚአብሔርም ፊት ሊሰወሩ ይወዳሉ። በዚህ ዓለም ያሉ ሰዎችም ይርዳሉ፣ ይተዋወካሉ። እናንተ ኃጥአን ግን ለዘላለሙ የተረገማችሁ ናችሁ፣ ፍቅር አንድነትም የላችሁም። እናንተ የጻድቃን ሰውነቶች አትፍሩ። በእውነት ነገርም የሞታችሁ ሰዎች ዋጋችሁን እንድታገኙ ተስፋ አድርጉ። ሰውነታችሁ በጽኑ መከራ በልቅሶ በትልቅ መከራ ተይዛ በሐዘን ወደ መቃብር ወርዳለችና አትዘኑ። ከዚያ በኋላ ውሾ ውሾ በተባላችሁበት ቀን ጽኑ መከራና ስድብንም በተቀበላችሁበት ቀን ሞታችሁ እንጂ እንደ በጎነታችሁ መጠን በሕይወተ ሥጋ ባላችሁ ሰውነታችሁ ተድላ ደስታን አላገኘምና አትዘኑ። በሞታችሁም ጊዜ ኃጥአን ጻድቃን እኛ እንደ ሞትን ሞቱ፣ በሥራቸውስ ጥቅማቸው ምንድን ነው ይላሉ። በመከራና በሐዘን ሳሉ እነሆ እንደኛ ሞቱ፣ ከእኛ ብልጫቸው ምንድን ነው? ከዛሬ ጀምሮ በሞት ተካከልን፣ ምንን ያገኛሉ? እነሱ እንደኛ እነሆ ሙተዋልና ከዛሬ ጀምሮ ለዘላለሙ ብርሃንን አያዩምና ለዘላለሙ ምን ተድላ ደስታ ያያሉ? እናንተ ኃጥአን መብል መጠጥ፣ ኃጢአትና ቅሚያ፣ ገንዘብ ማጠራቀምና ሰውን መግፈፍ በአማረ ዘመንም ተድላ ደስታውን ማየት በቃችሁ እላችኋለሁ። ሞተው እስቲጠፉ ድረስ ግፉ ሁሉ በእነሱ ላይ አልተገኘምና መጨረሻቸው ፍቅር አንድነት እንደሆነ ጻድቃንን አያችኋቸውን? ተፈጥረውም እንዳልተፈጠሩ የሆኑ ሰውነቶቻቸውም በመከራ ተይዘው ወደ መቃብር ወረዱ።